ሰላም የተወደዳችሁ ድንቅ ሀገሬ ወጣቶች፣ እንዴት አላችሁ? ዛሬ በአንድ አዲስ idea ነው ወደ እናንተ የመጣው። ወደ ዶሮ ቢዝነስ እየተቻኮላችሁ ለምትገቡ ወዳጆች ለምን ወደ ዶሮ ቢዝነስ ተቻኩላችሁ መግባት እንደሌለባችሁ የተወሰኑ tip ኦችን ልነግራችሁ መጣሁኝ። የእነኚህም tip ኦች ወሳኝ tip ኦች ናቸው። በደንብ አድርጋችሁ አዳምጡኝ። የመጀመሪያው ጉዳይ የእንቁላል supply በከፍተኛ ሁኔታ እየጨመረ ነው ያለ። ይህ የሆነበት ምክንያት በአነስተኛ ካፒታል ሰዎች ለስራው ያላቸው ግምት አነስተኛ ስለሆነ በፍጥነት ብዙ ሰዎች ፍላጎት ስላላቸው ወደዚህ ስራ እየገቡ ነው ያለው። በአንጻሩ ግን ደግሞ ፍላጎቱ ባለበት ነው ያለው፣ አብሮ አላደገም ማለት። ስለዚህ ይህ ስለሆነ አሁን ላይ ያለው የእንቁላል price ባለበት ነው ያለው ማለት ነው። ሌላው ደግሞ የዶሮ መኖ ዋጋ በከፍተኛ ሁኔታ እየጨመረ ነው ያለው። ከዚህም ጋር ተያይዞ ትርፋማ የመሆን እድላችሁን በጣም ጠባብ ነው የሚያደርገው ማለት ነው። ነገር ግን ዋነኛው ሀሳቡ ይሄም አይደለም። ዋነኛው ሀሳቡ ይሄ ነው። አንድ ዶሮ አሁን ባለው ገበያ ላይ ቄብ ዶሮ ወይም ደግሞ የ60 ቀን ጫጩት ስትገዙ የምትገዙበት ዋጋ ከ220 ብር እስከ 260 ብር ባለው ዋጋ ነው። እነኚህን ቄብ ዶሮዎች እንቁላል መጣል እስከሚጀምሩ ድረስ የቄብ ዶሮ መኖ አብልታችሁ ስታደርሷቸው፣ ክትባታቸውን፣ ሌሎች ሌሎች ነገሮችን ጨምራችሁ እንቁላል መጣል እስከሚደርሱ ድረስ ተጨማሪ 200 ብር ልታወጡ ትችላላችሁ። ያ ማለት cost ኣችሁን ከ450 እስከ 460 ብር ባለው ይወስደዋል ማለት። እነኚህ ዶሮዎች ከፍተኛ የሆነ ምርት ወይም ደግሞ optimum ደረጃ ላይ ከተያዙ እነኚህ ዶሮዎች በ100 ሳምንት ውስጥ 500 እንቁላል ይሰጣሉ ማለት። ይህን ማድረግ የሚችሉት ያው ሀገራችን ላይ ታዋቂ የሆኑት የዶሮ ዝርያዎች እነ Brown Bovans፣ Lohmann Brown እንዲሁም ደግሞ Dekalb Whites የተሰኙ ዶሮ ዝርያዎች ናቸው ማለት። ይህ የሚሆነው ምንም አይነት በሽታ ሳያጋጥማቸው peaceful በሆነ environment የሚመቻቸው optimum level ላይ ከተቀመጡ ነው ማለት። So ይህ 500 እንቁላል በ100 ሳምንት ማለት የ500 እንቁላል ዋጋ አሁን ባለው average ዋጋ ብናሰላው ከ7 ከ50 እስከ 8 ከ50 ባለው ዋጋ ነው እንቁላል farm gate price ኡ አሁን ላይ። ያ ማለት በ average ብንይዘው 8 ብር አካባቢ ነው የአንድ እንቁላል ዋጋ። እነኚህ ዶሮዎች በ life time ኣቸው ወይም ደግሞ በህይወት ዘመናቸው የሚሰጧችሁ ገንዘብ 500 ሲባዛ በ8 ብር እንኳን ብለን ብንይዘው 4000 ብር ማለት። አሁን ያለው የመኖ ዋጋ average ቆንጆ የሚባለው መኖ ዋጋው ከ4400 ብር አካባቢ ነው የሚባለው። ጥሩ የሚባሉ መኖዎች እስከ 4400 ብር ድረስ ነው የሚሸጡ። አንድ ዶሮ በቀን consume የምታደርገው ከ125 እስከ 130 ግራም ነው። So 4400 ብር ኩንታሉ ማለት ኪሎ 44 ብር ነው። So አንድ ዶሮ 125 ግራም እንኳን ብትበላ በ average ብንይዝ እስከ 6 ብር ባለው በቀን cost ታደርጋል። እነኚህን cost ኦች በ700 ቀን ስታበዙት nearly ለመኖ ብቻ የምታወጡት ወጪ ወደ 4200 ብር አካባቢ ይሆናል ማለት ነው። ይሄ ዋጋ ለመኖ ብቻ የምታወጡት ዋጋ ነው። ዶሮዎቹ የሚሰጧችሁ price፣ ለዶሮዎቹ ያወጣችሁት ወጪ፣ ለመጠለያቸው፣ በመሀል ለሚመጡ outbreak ኦች፣ ከትራንስፖርት ጋር ከ utility cost ጋር ተያይዞ ያሉ cost ኦች ጠቅላላ አልተያዙ። ያ ማለት አርቢው ከፍተኛ የሆነ ኪሳራ ውስጥ ነው ያለው ማለት ነው። ስለዚህ የዶሮ መኖ በራሳችሁ ማዘጋጀት ካልቻላችሁ፣ የዶሮ መኖ cost ኡን reduce ማድረግ ካልቻላችሁ፣ ወይም ደግሞ initially ዶሮዎቹን ስታመጧቸው ከ day old ጀምሮ ይዛችሁ መጀመሪያ ላይ የሚተረፍባችሁን ትርፍ ካልቀነሳችሁ በስተቀር ያለው የ profit margin በጣም ጠባብ ነው። ያ ማለት አሁን ዶሮውን ከምትገዙበት cost ጋር አጠቃላይ ወደ 4460 ብር ታወጣላችሁ። ዶሮዋ ግን through life time አሁን ባለው market price የምትሸጡ ከሆነ እንቁላል በ farm gate price አሁን በነገርኳችሁ price ከሆነ የምትሸጡት 4000 ብር ነው። That means negative 600 ብር ላይ ነው ያላችሁት ማለት ነው። ስለዚህ ይህንን ሂሳብ በማየት በማስላት ቆም ብላችሁ ማሰብ ያስፈልጋል ማለት ነው። Already ዶሮ ስራ ላይ ያላችሁ ሰዎች ደግሞ የመኖ አጠቃቀማችሁ የተሻለ አማራጭ መጠቀም የምትችሉበትን ሌላ መንገድ ብትሞክሩ የተሻለ ነው ብዬ አስባለሁ። ለዚህም ደግሞ መፍትሄ ብዬ ያስቀመጥኩላችሁ ሁለት ነገሮች ልንገራችሁ። የመጀመሪያው የስጋ ዶሮዎችን መያዝ፣ season ኡን አውቆ ከፍተኛ demand የሚኖርባቸው season ኦች የታወቁ ስለሆኑ ለእንቁላል በሰራችሁት የዶሮ ቤት የስጋ ዶሮዎችን አስገብቶ የተወሰኑ ጊዜያቶች ነው የምትይዟቸው። Risk ኣችሁም ከዛ አንጻር በጣም ጠባብ ነው የሚሆነው። ስለዚህ የስጋ ዶሮዎችን አስገብቶ መልሶ peak የሚወጡበት ሰዓት ላይ ለበዓል አውጥቶ መስራት እሱ የተሻለ ነው። ሁለተኛው አማራጭ ደግሞ የስጋ ድለባ ወይም ደግሞ የስጋ ከብቶችን ማድለብ ስራ አሁን ላይ በጣም ትልቅ demand ያለውና ትልቅ gap ያለው ስራ ነው። ስለዚህ ከብቶችን ከተለያዩ ቦታዎች እንደየ area ው እናንተ ያላችሁበትን altitude እናንተ ናችሁ የምታውቁት። እናንተ ባላችሁበት altitude መደለብ የሚችሉ የከብት ዝርያዎች፣ የተለያዩ altitude ላይ የተለያየ አይነት ውጤት መስጠት የሚችሉ የከብት ዝርያዎች አሉ። እነዛን መርጣችሁ አውቃችሁ ወደ እናንተ በማምጣት ይህን ስራ በመስራት ትርፋማ መሆን ትችላላችሁ ማለት ነው። አመሰግናለሁ።